ሰሞነኛ መነጋገሪያ የሆነውን የበዓል የከብቶች እርድ ጉዳይ ነው የምናነሳው።
በአዲስ አበባ ከተማ በየትኛውም አካባቢ ከቄራዎች ውጪ በህገወጥ መንገድ ለእርድ የተዘጋጁ የቁም ከብቶችን እወርሳለሁ ብሏል የአዲስ አበባ ደንብ ማስከበር ባለስልጣን።
ባለስልጣኑ በአዋጅ በተሰጠኝ ስልጣን መሰረት ለህብረተሰቡ ጤና እክል ሊሆኑ የሚችሉ ማንኛውም የቁም እንስሳትን ከቄራ ድርጅቶች ውጪ ሲታረዱ ካገኘው ከብቶቹን በመውረስ ብቻ ሳልመለስ ደንቡን የተላለፉትንም አካላት በተቀመጠው መመሪያ መሰረት እቀጣለሁ ሲል ነው ያሳወቀው።
ተከታዩ የሪፖርተራችን የሳሚ በላይ ዘገባ ህገወጥ እርድ የሚባለው የቱ ነው የሚለውን ጨምሮ ተያያዥ ጉዳዮችን ይዳስሳል። እንከታተል።
የአዲስ አበባ ደንብ ማስከበር ባለስልጣን እንዲከላከላቸው በአዋጅ ከተሰጡት 9 ዋና ዋና የደንብ ጥሰቶች መካከል አንዱ ህገወጥ እርድ መሆኑን ይገልጻል። ከዚሁ ጋር በተያያዘ ታዲያ ባለፉት 9 ወራት ባለስልጣኑ አከናውኛለሁ ባለው የክትትልና የቁጥጥር ተግባር ህገወጥ እርድ ሲያከናውኑ የነበሩ 2580 ግለሰቦች፣ ድርጅቶችና ስጋ ቤቶች ላይ እርምጃ መውሰዱን የገለጸው። በዚህም 15294 ኪሎ ግራም ስጋ እንዲወገድ ማድረጉን የጠቀሰው ባለስልጣን መስሪያ ቤቱ ከህገወጥ እርድ ጋር በተገናኘ 214 ተጠርጣሪ ስጋ ቤቶችንም እንዲሁ እንዲታሸጉ አድርጌያለሁ ብሏል። ህገወጥ እርድ ማለት በማንኛውም ሁኔታ በከተማዋ ከሚገኙ ቄራዎች ውጪ በየአካባቢው የሚፈጸሙ እርዶች መሆናቸውን የሚገልጸው ተቋሙ ይህንን ለመከላከል የምሰራውን ስራ አጠናክሬ እቀጥላለሁ ሲል አክሏል። እኛም ይህንኑ በሚመለከት የተቋሙን ዋና ስራ አስኪያጅ ባነጋገርንበት ጊዜ ለመሆኑ ባለስልጣኑ ህገወጥ እርድ አስከትሏል የሚላቸው ችግሮች ምን ምን ይሆኑ ስንል ጠይቀናል።
ለምሳሌ በሚታረድበት አካባቢ ደም ይፈሳል። የደሙ መርጋት እዛ አካባቢ ሽታው አካባቢውን ይበክላል። እንደገናም ደግሞ ፈርሶች ይኖራሉ። በእርዱ ወቅት የተለያዩ ብቻ ከእርዱ ጋር ተያይዞ የሚጣሉ ነገሮች ይጣላሉ። የአካባቢውን ሽታ ይቀይረዋል። የአካባቢው ሽታ በቃ አየሩ በተበከለ ቁጥር ደግሞ የህብረተሰባችን ጤንነት በዛው ጋር ተያይዞ ሌላ ጥያቄ ይሆናል። የአካባቢ ንጽህና ይበላሻል።
ይህንን አስመልክቶ ታዲያ ደንቡን በመተላለፍ ህገወጥ እርድ የሚፈጽም ማንኛውም አካል ላይ ህጋዊ እርምጃ እንደሚወስድ ያስታወቀው ባለስልጣኑ ከቄራዎች ውጪ ለእርድ የተዘጋጁ የቁም ከብቶችን ካገኘም እንደሚወርስ ነው የተናገረው።
ይህን መልእክት ሳይፈጽም በሚቀር ግለሰብ ወይም ደግሞ ሉካንዳ ቤትም ሊሆን ይችላል፣ ስጋ ቤት የሚወሰዱ እርምጃዎች አሉ። በደንብ ማስከበር አንደኛ ሙሉ ለሙሉ ስጋው ይወረሳል ማለት ነው። ስጋው ይወረሳል፣ ወደ ቄራዎች ድርጅት ያስረክባል። ቄራዎች ድርጅት ደግሞ ይሄ ያልታከመውን ስጋ ያስወግዳል ማለት ነው። የራሱ የማስወገጃ ዘዴ ስላለው ያስወግዳል ማለት ነው። ከዛም አልፎ ተርፎ ደግሞ በተለይ ለእርድ የተዘጋጁ የቁም እንስሳቶችን በአካባቢው ካሉ እነዛንም ይወርሳል ማለት ነው። እነዛንም ወርሶ ለሚመለከተው አካል ያስረክባል ማለት ነው። ከዛም አልፎ ተርፎ በተለይ ይሄንን ደንብ የሚተላለፍ ድርጅት ካለ ወይም ደግሞ የንግድ ድርጅት ካለ የሚቀጣው ቅጣት አለ።
ታዲያ የከተማዋ ነዋሪዎች ህጋዊ በሆነ መንገድ በከተማዋ በሚገኙ ቄራዎች ከብቶቻቸውን ለማሳረድ ቢያስቡ እንኳ በከተማዋ የሚገኙ ቄራዎች የማረድ አቅምን የሚገዳደር አይሆኑም ወይ ስንል ጥያቄ አቅርበናል። ለዚህም ባለስልጣኑ የአዲስ አበባ ቄራዎች ድርጅት በቂ የእርድ አገልግሎት ለመስጠት መዘጋጀቱን በመግለጽ አሁን ያለውን ወቅታዊ ሁኔታ ከግምት በማስገባት በሰው ኃይልም በበቂ ሁኔታ በመደራጀት ለሁሉም የከተማዋ ነዋሪም አገልግሎት ለመስጠት የሚያስችል አቅም ላይ እንደሚገኝ ጠቅሶ ነው ምላሽ የሰጠው። የግብይት ሁኔታዎችንም አስመልክቶ በከተማዋ በሚገኙ የተዘጋጁ ቦታዎች ላይ ብቻም የቁም ከብቶች መሸጥ እንዳለባቸው የሚገልጸው ባለስልጣኑ ከነዚህ ስፍራዎች ውጪ በተገኘው ቦታ ከብቶችን መሸጥም እንዲሁ የደንብ ጥሰት በመሆኑ የሚያስቀጣ ጉዳይ ነው ብሏል። በመጨረሻም በበዓል ወቅት የትኛውንም የደንብ ጥሰት ሲፈጽሙ የተመለከተ ማንኛውም የከተማ ነዋሪ በአጭር የስልክ ቁጥር 9995 ላይ በነጻ ደውሎም ለባለስልጣኑ ጥቆማ በማቅረብ ከተማዋን ከደንብ ጥሰት የጸዳች ለማድረግ የሚደረገውን ጥረት እንዲያግዝ የደንብ ማስከበር ባለስልጣኑ ጥሪ አቅርበዋል።